Ethiopic Link. Ethiopic Link.
ተመለስን። ቶፒካል ሊንክ የመጨረሻ ጉዳያችንን ልናቀርብ ነው።
አዎ።
ዮኒ።
አዎ፣ እንግዲህ መቀራረቡ በፍቅር ግንኙነት ጊዜ እንዴት እንፍጠረው?
እህ።
ያው ከዛ በፊት ግን የእምነት ጉዳይ ነው። እምነት በመተማመን በፍቅር ግንኙነቱ በጣም ወሳኝ ቦታ አለው አይደለም?
በጣም።
ያ ከሌለ ምንም ትርጉም የለውም። ያ ሲኖር ነው ያ ጓደኝነቱም ቅርበቱም የበለጠ የሚጠናከረው ማለት ነው። ስለዚህ ይህንን እምነት እንዴት እናምጣው ነው፣ እንዴት እናዳብረው ነው ያን መቀራረብ እንዲመጣልን። ስለዚህ ያው ምንድነው ጥናቶቹ እንግዲህ የተደረጉት በጣም በጥሩ ሁኔታ በፍቅር ግንኙነታቸው ጊዜ በጣም ጥሩ ጊዜ አሳልፈው ከዛ በኋላ ወደ ትዳር መሄድ የቻሉ፣ በትዳርም ጊዜ ደግሞ ያው ጥሩ ጊዜ ማሳለፍ የቻሉ ጥንዶች ምንድነው የታየባቸው ብቃት ነው። እንግዲህ ወንዶች ላይ ነው ይሄ ብዙ ጥናት የተደረገው፣ ግን ለሁሉም ይሆናል እና እነሱ ያደረጓቸው ወሳኝ የተባሉ ነገሮች እንግዲህ እኛ እንማርባቸዋለን። ስለዚህ እንወጋ አይደለም እንቀጥል።
ምን ትጠብቃለህ?
አንደኛው የሆነ መጀመሪያ የሚያደርጉትን ነገር ይቀጥሉበታል። በቃ መጀመሪያ በፍቅር ጊዜ በቃ በምትከንፍበት ጊዜ የመጀመሪያዎቹ ሳምንታት ላይ በቃ አስሬ መደወል አለ። ከዛ አብረን ምሳ እንብላ፣ አብረን እራት እንብላ፣ በቃ እንደ ወረት ነገር ይሆናል።
አዎ።
ከዛ በኋላ ግን የፍቅር ግንኙነት ውስጥ ከተገባ በኋላ የመቀዛቀዝ ነገር፣ ልክ ቅድም ዝንጀሮቹ ናቸው ያደረጉት ልክ እነሱ እንዳደረጉት ማለት ነው፣ እንደዛ ይታያል።
አዎ። አዎ።
ግን
ልክ ነህ።
ይሄ የሆነ ወጥ ቋሚ የሆነ ነገር የሚዘልቅ ነገር የሚያሳዩ ጥንዶች ናቸው የዘለቁት።
እህ።
በቃ ይሄን ባህሪያቸውን አይቀይሩም።
አዎ።
በቃ አሁንም ማግኘት ይፈልጋሉ። በሁለተኛው ወርም እንደዛው፣ በስድስትም፣ በአመቱም፣ በ2 አመቱም ተጋብተውም እንደዚህ ያ ባህሪያቸው አለ ማለት ነው። ምን ከዚህ በኋላ የት እንዳትሄድ ነው የሚል ነገር ብዙ አላሳዩም ማለት ነው።
የላቸውም። አዎ።
ስለዚህ ይሄ ወሳኝ ነው። እምነትም ታሳድርበታለች እሱ ላይ።
እህ።
ሌላኛው የጋራ ነገር መሆኑን ማሰብ ነው። ያ ግንኙነታቸው ምን ያደርጋሉ? የሆነ ከጥቃቅን ነገር ይጀምራል። ለምሳሌ ምግብ ቤት የሆነ ምግብ ቤት ምሳ ሊበሉ ከሆነ ምን አይነት ምግብ እንደምትፈልግ ይጠይቃታል።
እህ።
ስታዝም እንደዛው የሆነ የሚያደርጉትን ነገር እሷም ትሳተፍበታለች ማለት ነው። ዝም ብሎ እሱ አይጭንም ማለት ነው።
አዎ።
እስቲ አስተናጋጅ ጠርቶ እስቲ ለእኔ ሻይ ለእሷ ማኪያቶ አምጣላት እንደዚህ አይልም። እሷን መጀመሪያ መጠየቅ አለበት።
አዎ።
ወይ ዝም ብሎ ሁለት የሆነ ነገር አምጣ አይባልም።
አዎ።
ምግብ ቤትም እንደዛው ዛሬማ ዛሬ ብሎ የሆነ ምግብ ቤት ወስዶ ሁለት ፍርፍር ክትፎ ልል አልኩና ተወደደብኝ።
ፍርፍር ከየት መጣ?
ለቃል ሁሉ ተወደደብኝ አይገርም። ከዛ
አንተ እዛው ላይ ቀብር ላይ ነህ እንደዛ መሆን ለምሳሌ እንኳን።
አዎ አስብ ለመብላት እንዴት ልሆን ነው ማለት ይሄን ለመጥራት እንዴት ነው?
ወይ ጉድ ፈላ። አስበላን። እሺ። አይ
እና ይህንን የሆነ አያሳትፍም ማለት ነው። እንደዚህ አይነት ይሄ ችግር ከሆነ ጥሩ አይደለም።
አዎ።
ስለዚህ የጋራ እንደሆነ ማሰብ ሁሉንም ነገር ከዛ ከፍ እያለ ደግሞ ሲሄድ አሁን ለምሳሌ አንድ ቤት ወይም የሆነ ቤት ሊቀየር ከሆነ ወይ የሆነ ነገር ሊያደርግ ከሆነ ያ ማማከር ማለት ነው፣ እሷም እንዳለችበት ለማሰብ። ሌላኛው ባህሪ መደበቅ ነው። በቃ በመጀመሪያዎቹ የፍቅር ግንኙነቶች ጊዜ ይሄ ብዙ ወንዶች የሚያደርጉት ነው። በቃ እሷ የማታውቀው ነገር ይኖራል። ምናልባት ሊደብራት ይችላል ብሎ ያስባል፣ ወይም እንደዚሁ በቃ የመደበቅ ነገር ይኖረዋል።
እህ።
አንዳንድ ነገሮችን ሳይናገር ይቀራል ማለት ነው።
እም፣
የሆነ ወይም ሱስም ሊኖርበት እኮ ይችላል፣ ወይ የሆነ ብቻ አንድ ጉዳይ ይኖራል የሚደብቃት ነገር ማለት ነው።
አዎ።
የተለያዩ ባህሪዎች አሉ እና አንዳንዴ የሆነ ጊዜ ሲያደርገው ማመን ሲያቅታት ይታያል።
እም።
እም፣
እሱ ነው እንደዚህ ያደረገው ወይ ሰው እንደዚህ አይተናል ቢሉ ወይ እሱ አድርጎት ብታይ እንዴ በቃ አንተዋወቅም ማለት ነው ትላለች።
እም። ይከብዳታል።
ይሄ ሁሉ ጊዜ ሁሉ ወር ሳውቅህ በቃ እንደዚህ ከየት መጣ ይሄ እንደዚህ ልትል ትችላለች። ግን እሱ ያ ባህሪው ሊሆን ይችላል። እና እንደብቅ እንደብቅና የሆነ ጊዜ ላይ ግን ያው መውጣቱ አይቀርም። የሆነ ለመማረክ ተብሎ መጀመሪያዎቹ ጊዜያት ላይ የሚደረግ ነገር አለ።
እም።
ስለዚህ መደበቅ አያስፈልግም ነው። የምትዋደድ ከሆነ በቃ ከነ ችግሮችህ ነው።
አዎ።
ማስተካከልም ያለብንን ደግሞ እናስተካክላለን። ስለዚህ አንዱ ነገር ይሄ ነው፣ የሚደብቁት ነገር የለም ማለት ነው። ሁሉ ነገራቸውን ድክመታቸውንም ጭምር ለማሳየት ዝግጁ ናቸው እነዚህ አይነት ሰዎች።
እም።
ሌላኛው ጊዜ እንደሚፈልግ ማመን ነው። መተማመን በአንድ ቀን አይመጣም።
እም፣
በተዋወቁ በሁለተኛው በሶስተኛው ቀን ውስጥ በቃ እንዳንተ አይነት ታማኝ ሰው የለም ብላ ልትለጥፍ አትችልም ፌስቡክ ላይ ወይም ልትልክለት አትችልም።
እም።
አዎ።
እሱም እንደዛው እና አላምናትም ማለት አይቻልም።
እም።
ይሄ እሱም ቢሆን በቃ ጊዜ ይፈልጋል ማለት ነው።
ጊዜ ይጠይቃል ሁለቱንም።
ጊዜው እውነት ነው።
ስለዚህ ይህንን ማመንና ይሄ እምነት ደግሞ ይሄ መተማመኑ የሚመጣው ደግሞ በየዕለቱ ከምናደርጋቸው ነገሮች አሁን ካነሳናቸው ከጥቃቅኑ ነገር ጭምር እነሱ ተደራርበው ነው ያ ነገር የሚፈጠረውና ጊዜ እንደሚፈጅ ማወቅ ከዛ ደግሞ
አዎ። እም።
እነዛን ነገሮች በአግባቡ ማድረግ ማለት ነው። ሌላኛው ጥሩ ሆኖ የተገኘው የሆነ ለየት ያለ ነገር በጋራ ማድረግ ነው። የሆነ risk ያለው ነገር በጋራ ማድረግ ማለት ነው።
አዎ።
ሁሌ የምናደርገው የተመሳሰለ የምንሄድበት ኑሮ አለ አይደለም? ከዛ ደግሞ ከምቾት ቀጠናችን ደግሞ ወጥተን የሆነ ነገር ማድረግ፣ ጉዞ ማድረግ ሊሆን ይችላል፣ ተራራ መውጣት ሊሆን ይችላል።
አዎ።
የሆነ ነገር ብቻ አንድ ላይ ሆናችሁ የምታደርጉት ነገር ያው አንዱ አንዱን የሚደግፍበት ነገር ማለት ነው።
እህ።
ስለዚህ ያንን ሲያደርጉ በቃ ከጎኔ ነበረ ከጎኔ ያለች የሚል ስሜት ይፈጥራል።
እም።
ቅርርቡንም ይፈጥራል፣ መተማመኑንም ይፈጥራል። በተለይ በውጭው ዓለም ያደርጋሉ እንደዚህ በተዋወቁ በተወሰነ ጊዜ ውስጥ ይሄ በፓራሹት መውረድ ከአየር ላይ እንደዚህ በጣም risk ያላቸው ነገሮች፣
አዎ።
ተራራዎችን መውጣት እንደዚህ ብዙ ነገሮችን
አዎ እንደዚህ እንደዚህ ነገር ያደርጋሉ። አሁን እንደዛ በፓራሹት መውረድ አይጠበቅብንም፣ እንውረድም ብንል ያለ
በምን እንውረድ?
ወዴት ትወርዳለህ?
አልመሰለኝም። አዎ ስለዚህ ግን ያው እንደዛ አይነት ነገሮች ብቻ risk ያላቸው ነገሮች ፓራሹት አጣው ብለሽ እንዳትለያይ እኮ ነው።
እሺ።
ሰበብ።
አዎ። ሌላኛው መደጋገፍ ነው። ህልሞችን የጋራ ህልሞችን ማንሳትና የጋራ ህልሞችን ለማሳካት መረዳዳት ማለት ነው።
እህ፣
አዎ።
ያው እንነጋገራለን። እሷ ይሄን የሆነ ነገር ትፈልጋለች፣ በቃ ይሄ ቢሆን ትላለች። እሱም ደግሞ ይህንን ነገር ማድረግ ብችል፣ ይህንን እዚህ ቦታ ብሄድ፣ ይህንን ባይ፣ ይህንን ነገር ብማር፣ ለምሳሌ ምግብ ኬክ መስራት፣ ኬክ መጋገር እንደዚህ መማር በጣም በቃ ፍላጎቴ ነው ሊል ይችላል። እሷ ወይ ይህን ቋንቋ ብማር ልትል ትችላለች።
እም።
ስለዚህ ያ የእሱ እንዲሳካ የእሷ እንዲሳካ የሆነ አንዱ አንዱ ጥረት ማድረግ ማለት ነው።
አዎ።
ስለዚህ ለምሳሌ እዛው ያሉበት አካባቢ የኬክ መጋገሪያ የሚያስተምር ትምህርት ቤት ካለ ሄዶ እንግዲህ ተነጋግሮ በቃ እንዲገቡ በቃ እንደዛ ማድረግ ማለት ነው። ስለዚህ የሆነ ከጎን እንደሆነ እንደተደጋገፉ ያ እምነት በዛ በዛ ይመጣል።
እም።
የመጨረሻው ጉዳይ እና መጥፎ ሆኖ የታየው ሀሜት ነው።
እህ፣
እምነትን የሚያሳጣ ነገር በፍቅረኛ ላይ ብቻ አይደለም፣ አጠቃላይ በሌሎች ሰዎች ላይም ያለንን ግንኙነትም ችግር ውስጥ ይከተዋል። ፍቅረኛህን ስለሷ ጥሩ ያልሆነ ነገር ለጓደኞች ሄደህ መናገር ወይ ለጓደኞቿም ወይ ለሌሎችም ሰዎች መናገር፣ እንዲህ አደረገችኝ፣ እንዲህ ሆነ።
እም።
አሁን ከጓደኞችም አልፈን ለህዝብም እኮ እንናገራለን በ social media ላይ፣ እንደው በቀጥታም ባይሆን በገደምዳሜ
አዎ
በነገር
ወጋ ወጋ ታደርጋለህ።
በነገር፣ አዎ ዝም ብለህ
እም፣
አሽሞንሙነን
አዎ በጥቅስም
እ፣
አዎ፣ ጥቅሳ ጥቅስማ በቃ
አይ ሰው አይ ሴት ወይ እንደዚህ ብሎ ይጽፋል ብቻ
ይለጠፋሉ።
አዎ።
የሆነ አይደል የሆነ በቃ ፍቅረኛው ምን አድርገው ነው እንደዚህ
እም፣ አዎ፣
ሰዎች እንዲገምቱ የሚያደርግ አይነት post ይዘህ።
ወይ ደስተኛ አይደለም ማለት ነው እንደዚህ የሚል ነገር ይመጣልና በተለይ እንደዚህ የምናደርጋቸው ነገሮች አይመለሱም።
አዎ። እም። አዎ።
መልሰን የምንውጣቸው ነገሮች አይደሉም። ሰዎችም ቢሆኑ ለጓደኛም ብትነግር ለምንም ብትነግር ያው ሄዶ ለሌላ ሊነግረው ይችላል። እሱም ቢሆን መጥፎ ስሜት ያድርበታል።
በጣም።
የፌስቡኩም ቢሆን screenshot ያደርጉና ተረሳ ስትለው አንዱ ይልከዋል።
ይቀመጥብሃል ፋይል ውስጥ። ይኸው።
እና ሀሜት በጣም አደገኛ ሆኖ ነው የተገኘው። በቃ ችግርም ካለ እዛው ራሳቸው ነው መጨረስ ያለባቸው፣ ወደ ሌላ ሰው መውሰድ የለበትም ነው። እነዚህም ብቻ ያደረጉ መጨረሻቸው ጥሩ ሆኗል።
በጣም ጥሩ።
ያላደረጉ ደግሞ እንደባከኑ አሉ።
መጨረሻም የለም። እሺ።
Ethiopic Ethiopic.